አንዳንዴ ብዙ ጊዜ ስለተደጋገመ ከባዕድ ጋር ተሰልፈው ምናምን የሚል፣ TPLF ባዕድ ብሎ ሲናገር ራሱ አስገራሚ ነገር ነው። ሌሎች ደግሞ ትላንት አገልጋይ የነበሩ ምንድን ነው ነፃነት የማይገባቸው ሰዎች።
ሰላም፣ እንዴት ናችሁ? ሰማችሁት አይደል? ሲሳይ አጌና አቶ ታምራት ላይኔ በተናገሩት ንግግር ተቆጭቶ ተናዶ መጥቶ የተናገረ ይመስላል። ኢሳያስ ነው ያዘዘው። የዕለት ቁርሱን የወር አበሉን የሚያስብለት እሱ ስለሆነ ኢሳያስ ነው ያዘዘው። በአንዳርጋቸው ጽጌ በኩል አድርጎ ማለት። ጠቅላይ ሚኒስትር ነበር አቶ ታምራት ላይኔ የሻዕቢያን አገዛዝ ባዕድ አገር ሰራዊት፣ የባዕድ አገር ኃይል ብለው ስለጠቀሱት ተንገበገበ፣ ተናደደ። እሱ ምንም አናዶት ነገር አያውቅም። ኢትዮጵያ ውስጥ ስላለው ውርደትና ሞትና እልቂትና ጥፋት ምንም ጨንቆት አያውቅም። ኢሳያስ በል ያለውን ብቻ ለማለት ተከፍሎ የሚያደርሰው ነው። ባዕድ አገር ከኢሳያስ ውጭ ማን ነው ሊባል የሚችለው? ከባዕድ አገር ተባባሪ የምትባሉት ኢሳትና እንዲሁም አንዳርጋቸውና ብርሃኑ ነጋ የሚመሩት ኃይል ካልሆነ በስተቀር ማን ኢትዮጵያዊ ባዕድ አለ? እናንተ አይደላችሁም ኢትዮጵያውያን ባዕዶች? እንግዲህ ከረሳችሁት ላስታውሳችሁ። አማራን ሕዝብ ጠበቃ ነን ብላችሁ በአማርኛ እየተናገራችሁ የአማራን ሕዝብ እልቂትና ሞት ምክንያት የምትሆኑት እናንተ ናችሁ። ምክንያቱ ኢሳያስ የአማራ ወታደር አግኝቼ እረሽን ነበር ብሎ በቴሌቪዥን በኤርትራ ቴሌቪዥን ይናገር ነበር። እስኪ ይህን ስሙት።
ሽጉጡ ቂም ክትብል ሰሚዐ እየ። ሕጂ እችን ስጥ ኢልዋ በታ ጥራሓ። ድሓር ኣነ ወፅየ ነዛ ኣምሓረይቲ ይቐትላ። ሓቂ ትሓይሽ። ካብ ሕጊ ህዝባዊ ግንባር ቁሩብ ውፅእ ኢለ እየ ዝኸይድ ነይረ። ከማን ከምዚ ሕንሕነ ነይርኒ። ብሰንኮም ኢና ተባታቲንና ሙሉእ ህዝቢ ኤርትራ። ስጋብ ሕጂ ይቕርሕንቲ ደለኒ። ሕጂ ኣይማርኽን እየ። እዚ ካብ ሕጊ ህዝባዊ ግንባር ወፂአ የቕፅዕ ግን ኣይማርኽን እየ። ከም ባህሪ ማለት እዩ። ሕንሕነ ኣለኒ። ዋላ ባባ ኣብ ታሪኽ ክሪኦ ከለኹ ድሓር ከዕልሉኒ ከለኹ ከምኡ ክቱር ጽልኢ ኣብ ልዕሊ ኣምሓራ ዝነበሮ ሰብ ምዃኑ እየ ዝፈልጥ። ኣነ ከዓ ልክዕ ከምኡ እየ ስጋብ ሕጂ።
አያችሁ፣ አያችሁ፣ አሁን ኢሳያስ በአማራ ምክንያት ነው የተበታተንነው ብሎ በኤሪ ቲቪ፣ በኤርትራ የመንግስት ቴሌቪዥን ምርኮኛ አማራ እንኳን ይገሉ እንደነበረ ስትናገር እዛ ተሰብስበው የነበሩ ታጋዮች ሴቶች ያጨበጭቡ ነበር። በዚህ ደረጃ ነበር በአማራ ሕዝብ ላይ ግፍ የሚሰራ መንግስት የነበረው ሻዕቢያ።
የኤርትራ መንግስት ምልህ ያለው እነሱ ምንም ሊያደርጉት የማይችል፣ ራሱ መመከት የሚችል በቂ አቅምና እንትን ያለው ነው እና በኤርትራ በኩል ያንን ነገር፣ ሁለተኛ ወደ ኤርትራ የሚሞክሩትን ሙከራ እኮ ይኸውልህ፣ ይሄ ኢትዮጵያ የሚባል sovereign የሆነ ሀገር ነው። ትግራይ still ኢትዮጵያ አካል ነው እና ከኢትዮጵያ ከሚባል ሉዓላዊ ግዛት ውስጥ አንድ part ተነስቶ የሌላን ነፃ አገር በሚወርበት ሰዓት ላይ የኢትዮጵያ መንግስት ኃላፊነት አለበት። የትግራይ የሚባል rebel force ምናምን ነገር ነው፣ እኛም አንቆጣጠረውም። ስለዚህ ኤርትራን ሲወር ዝም ብያለሁ አያለው ማለት አይችልም። በኢትዮጵያ ግዛት ውስጥ ተደራጅቶ ሌላ ሀገር የሚወርን ኃይል የማስቆም፣ ስለዚህ ሳይወድ በግድ የኤርትራ መንግስት የሚያጠቁ ከሆነ የኢትዮጵያ መንግስት ከኤርትራ ጋር ሆኖ እነሱን መምታት ግዴታ አለበት።
የኤርትራ መንግስት ኢትዮጵያ ውስጥ ሊገባ ይችላል።
አዎ፣ ይችላል። እንደዛ እናደርግ።
የሲሳይ አጌና አለቃው የኢሳያስ ልዑኩ አምባሳደሩ አንዳርጋቸው ጽጌ ደግሞ ሰማችሁት አይደል? አሁን እንደዚህ አይነት ነገር አቶ ታምራት ላይኔ ቢናገሩ ኖሮ የኢትዮጵያ ሕዝብ ስንቱ ነው እው የሚለው የነበረው? ኤርትራ ሰራዊት ወደ ኢትዮጵያ መግባት ይችላል፣ የትግራይን ሕዝብ መጨፍጨፍ ይችላል ብሎ እንደዚህ የሚናገረው አንዳርጋቸውን ጽጌን ያልተቃወመ ሲሳይ አጌና አቶ ታምራት ላይኔን ሲቃወም ስትሰሙ ኢትዮጵያዊነት እንደፈረሰ ምልክት አይሆንላችሁም ለእናንተ? ሌላው ነገር ደግሞ አንድ የሆነ ስጋት አለ። በተለይ በአሁኑ ሰዓት ያለው ጦርነት ምናልባት ህወሓት ካሸነፈች ኤርትራ የምትባል አገር ወይ ደግሞ ኤርትራ የሚባል ባለስልጣን ሻዕቢያ የሚባል ታሪክ ሆኖ ይቀራል የሚል ፍራቻ ስላላቸው ይህንን ለመከላከል ነው ብዙ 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 እየደከመ ያሉት። ለዚህ ይመስለኛል የትግራይ ኃይሎች ወደ ትግራይ ወደ ኤርትራ ሄደው ቢሞክሩ የኢትዮጵያ መንግስት ከኤርትራ ጋር ሆኖ ማጥቃት ነው ያለበት የሚል ቃለ ምልልስ ያደረገው። ይሄ ብቻም አይደለም። እስኪ እንቀጥል አብረን።
ዛሬም ደግሞ አንዳንዱ TPLF የሚባል ነገር እንዴት እንደሚመለከቱ አላውቅም። በቃ TPLF ን ማለት ለነሱ ምናልባት ለአንዳንዶቹ ከእግዚአብሔርም በላይ የሚፈሩትና እግሩ ስር የሚንፈራፈሩለት አምላካቸው ይመስላል። እነ ታምራት ላይኔ ላሉት አስሮት አዋርዶ ስንት ነገር አድርጎ ፓርላማ ውስጥ አሁን አቶ ታምራት ላይኔ ፓርላማ ውስጥ ያንን የተናገሩትን ነገር ተናግረው ከዛ በኋላ በሚቀጥለው ቀን ያው በሚቀጥለው ቀን አልነበሩም፣ እስር ቤት ነው የገቡት። ከእስር ቤት ከወጡ
በዚች ንግግሩ ደግሞ በጣም የገረመኝ ማለት ነው TPLF ማለት ለአንዳንዱ እንደ አምላክ የሚንበረከኩለት ነው ነው ያለው። ሻዕቢያ ማለት ላንተና ለአንዳርጋቸው ጽጌ በአመት 300 ሺህ ዶላር ለሚሰጣችሁ ሻዕቢያ እናንተ ምንድን ናችሁ? የጭንገረድ ወይስ ምን እንበላችሁ? እንደውም የመን ተይዞ በነበረበት ጊዜ ነፍሰ ስጋው ነግሮት ለሻዕቢያ ባለስልጣኖች እባካችሁ ተከታተሉኝ፣ ምናልባት ከተያዝኩኝ አይታወቅምና እባካችሁን እባካችሁን ብላችሁ ነበር አይደል? አንዳርጋቸው ጽጌ እንደዚህ ብሎ ነበር። ተመልከቱ፣ ስሙት።
በታሰርኩበትም ሰዓት ላይ በጣም በጣም በከፍተኛ ደረጃ ነው ያዘኑት ያለው። እነሱ ቢሳካላቸው ወያኔ የከፈለውን ያህል ገንዘብ ለየመኖች ሰጥተው እኔን ለማስፈታት ጥረት አድርገው ነበር። በየመን በማልፍበት ሰዓት ላይ ያው ትንሽ እንዳነሳሽው ቀልብ የፈራው ነገር አለ፣ የጠረጠረው ነገር አለ እና ትንሽ ይህንን ሀሳብ ስለገባኝ ለኤርትራ መንግስት ለፕሬዚዳንቱ የፖለቲካ ጉዳይ አማካሪ ለየማነ ስልክ ደወልኩለትና ለክፉም ለደጉም ለማንኛውም ከየመን እስከምወጣ ድረስ የእናንተ አንድ ሰው እዛው ከእኔ ጋር ይቆይ፣ ብዙ ነገር ያደርጋል አይደለም እንደው ብቻ አይደለም ብያዝም ያውቃል፣ አንድ ችግር ቢገጥመኝም ያውቃል፣ ወይንም ደግሞ ተወሰነ ጥረትም አድርጎ የእሱ ስላለም ወይ ምናምን ነገር እንዲህ አይነት ነገር ሰው ውስጥ ሰዎች ላይገቡ ይችላሉ ከሚል ነው። እና ሰውየው መጥቶ ነበር ነቱ ሰውዬ እንደነገረኝ፣ ግን እኔ በመልክ ስለማላውቀው እኔ ያላየሁትም። የመጣውም maybe እኔ እየተያዝኩ ላይሆን ይችላል ያለው እዛ በመኪና ሲወስዱኝ እዛው ቆሞ እዛው አካባቢ እየጠየቀ እያለ ይሆናል የደህንነቱ ሳይው ያየው።
አሁን እነዚህ ሰዎች ለሻዕቢያ ጥቅምና ለሻዕቢያ የፖለቲካ ዓላማ ብቻ የሚሰሩና ኢትዮጵያዊነታቸውን ረስተው ሻዕቢያዊ አስተሳሰብ ይዘው የኢትዮጵያን ሕዝብ እየጨፈጨፉ ያሉ መሆናቸው በዚህ ሊረዳችሁ ይችላል ብዬ ተስፋ አደርጋለሁ። እስኪ ደግሞ እንቀጥል ሲሳይ አጌና የሚለውን ነገር።
ወደ ጌታ ተመልሻለሁ አሉ። አንድ ሰው ወደ ጌታ ከተመለሰ የፖለቲካ ውጥንቅጥ እንዲህ አይነቱ እንትን ውስጥ አልገባም ካለ መብቱ ነው። አንዳንድ ሰዎችም እዚህ ሲያናግሯቸው በቃኝ ፖለቲካ በቃኝ እንዲህ እንዲህ አሉ። ህወሓት ቤተ መንግስት ሲለቅ ከአዲሱ ቡድን ጋር እንትን ለማለት እንደሰማ ነው ፈረንጆች ጭምር ይዘው ሄደው በእምነት በምናምን ጠቅላይ ሚኒስትሩ ጋር የሆነ ነገር ለመወዳጀት ሁሉ ሞክሩ፣ አላቀረቧቸውም መሰለኝ። ጠቅላይ ሚኒስትሩ ምክር አይሰሙም ብለው ጽሁፍ ጻፉ በአደባባይ። አሁን ከአቶ ታምራት ምን ምክር ትሰማለህ? መላላክን ነው ምን ተዋራጅነትን ምንድን ነው ከታምራት አይነት ላይ እኔ አይነት ሰው ምክር ምሰማውና ከዛ በኋላ አላቀርብም ስላሉኝ ብሎ ሄዶ ጠቅልሎ ወያኔ ጋር መግባት ደጋግሞ የሚያነሷት።
በተላላኪነት ግንባር ቀደም የሻዕቢያ ተላላኪዎች ኢትዮጵያ ውስጥ የሻዕቢያን የዘር ጭፍጨፋ፣ የሻዕቢያን የትግራይ ህዝብ ጥላቻ ፖለቲካ በተላላኪነት ይዛችሁ ወደ ኢትዮጵያ የገባችሁት በእያንዳንዱ ትግራዋይ በትግራይ ክልል ይኑር በየትኛውም የኢትዮጵያ ክልል ይኑር ገንዘቡን፣ ህይወቱን፣ ነፍሱን የነጠቃችሁት እናንተ አይደላችሁ? በተላላኪነት እንደናንተ ተላላኪ ስለሌለ አይደለም ወይ በአመት 300 ሺህ ዶላር ይሰጣችሁ እንደነበረው አለቃችሁ አንዳርጋቸው ጽጌ የተናገረው? ስሙት አንዳርጋቸው ጽጌ።
ባዕዳን ኢትዮጵያ ውስጥ የነበረው
ገንዘብ በሚያልቅበት ሰዓት ላይ ነው ወደ ህዝብ መሄድ የጀመርነው። ህዝቡም አዋጥቶ እኮ አይበቃውም ነበር። ኤርትራ መንግስትን እኮ እየለመነ ኤርትራ መንግስት credit ስጥልኝ 300 ሺህ ዶላር በአመት እኔ ከታሰርኩ በኋላ ለኢሳት ሲሰጥ ነበር።
አያችሁ እንግዲህ በአመት 300 ሺህ ዶላር የሚሰጠው ለጽድቅ ነው? ለኢትዮጵያ ልማት ነው? ለብሔር ብሔረሰቦች የዲሞክራሲያዊ መብት ነው? ይህን ሁሉ ገንዘብ ዝቀህ ዝቀህ በልተህ በልተህ ከሻዕቢያ አመልጣለሁ ብትል አንገት አንገትህን ቆርጦ ነው የሚጥልህ። ስለዚህ ወደህ ሳትወድ እያመለከው እየታዘዝከው እንደ አህያ እየተጫነህ ትኖራታለህ። ኢትዮጵያውያን ንቁ፣ እባካችሁን ንቁ፣ ህዝባችሁን አታስጨርሱ።
መከራና ስቃይ የሚያስታውስ ኤርትራ አሁን ይሄ ጦርነት ሲመጣ አይደለም፣ ኢትዮጵያ በ TPLF አገዛዝ ፖለቲከኛው አይደለም ቀሳውስት ጭምር መሄጃና መድረሻ አጥተው ሲሰደዱ ኬንያ ላይ የሚታፈኑበት፣ ጅቡቲ ላይ የሚታፈኑበት፣ ሱዳን ላይ የሚታፈኑበት፣ ኢትዮጵያ ውስጥ አይደለም እኮ በኢትዮጵያ ጎረቤት ሀገር መሰደድ የማይቻልበት ስቃይ ውስጥ ነበረች። ያኔ ብቸኛ መውጫ ኢትዮጵያን የሚተነፍሱባት ብቸኛ ሀገር ኤርትራ ነበረች። ኤርትራ ኢትዮጵያን የሚሰደዱባት ብቻ ሳይሆን ኢትዮጵያን ለለውጥ ለመብት ትግል የሚያደርጉባት ብቸኛ ምድርም ነበረች።
እነ ዶክተር ብርሃኑ ኤርትራ ላይ ብዙ የአማራን ወጣት እንደረሸኑ ምንም ጥያቄ የለውም። ብዙ ማስረጃ ወጥቷል። ማስረጃ ካስፈለገ ማቅረብ እንችላለን። ብዙ የአማራ ወጣት ኤርትራ ውስጥ እስከ አንገቱ እንደ ንጉስ ዳዊት እስከ አንገቱ በአፈር እየቸለሱ ጭንቅላቱን በጥይት የጨፈጨፉት ወጣት እጅግ ብዙ ነው። በዚህ ደግሞ በመሪነት ደረጃ አንዳርጋቸው ጽጌና ዶክተር ብርሃኑ ዘመነ ካሴ ናቸው።
ኢትዮጵያውያን ብቸኛ መጠጊያ እና ጎረቤት የነበረችው ሀገር ኤርትራ ብቻ ነው የነበረችው። እንደውም ለኢትዮጵያውያን ብቻ ሳይሆን ለኢትዮጵያውያን ታጋዮች ሁሉ ሳይቀር ብቸኛዋ አማራጭና የመታገያ ቦታ የነበረችው ኤርትራ ነበረች። ለእናንተ ሊሆን ይችላል። አሁን እንዳሰማኋችሁ ግን ስንቱን የአማራ ወጣት የገደላችሁት ብርሃኑ ነጋና አንዳርጋቸው ጽጌ የሚመሩት ግንቦት ሰባት የሚባለው ፓርቲ ስንቱን የአማራ ወጣት፣ ስንቱን የኦሮሞ ወጣት ኤርትራ ውስጥ እንደገደሉ እናውቃለን። በማስረጃም እያሰማኋችሁ ነበር። አሁን ደግሞ እንዲህ ልበላችሁ፣ ኤርትራ ለኤርትራ ወጣት አልሆነችም፣ ለኤርትራ ሕዝብ አልሆነችም። ያን ሁሉ 30 ዓመት መራራ ታግል ታግሎ ነፃ የወጣው ሕዝብ ኤርትራ ምንም አልጠቀመችውም። ለእናንተ ግን ጠቅማቸዋለች። ምክንያቱ ኢሳያስ አፈወርቂ ዛሬ ለምትፈጽሙት ግፍ ያመቻቻችሁ ስለነበረ ማለት ትችላለሁ።
ዛሬ ደግሞ ያ ሁሉ ነገር አልፎ TPLF ታሪክ ለሚሆንበት ምዕራፍ ላይ ሲደረስ በሰሜን እዝ ላይ በተደራጀ መንገድ ጥቃት ሲሰነዝሩ የኢትዮጵያ ወታደሮች፣ ኢትዮጵያን ለመታደግ የዘመቱ ወታደሮች መጠጊያ መደበቂያ ወይ ደግሞ መከለያ ያደረጉ ያገኟት ኤርትራን ነው። ስለዚህ ባዕድነት ምንድን ነው? ጎረቤት ሀገር ስለሆነ ነው። ባዕድነት ኢትዮጵያን እየገዛ በኢትዮጵያ ሀብት በሙሉ እየተጠቀምክ 30 ዓመት ሙሉ ኢትዮጵያዊ መሆን ሳትችል በኢትዮጵያ ሀብት ለነገ ብለህ ሀብት እያሸሸ መሳሪያና ታንክ መድፍ እየደበክ መኖር ከዚህ በላይ ባዕድነት የለም። ከ TPLF የበለጠ ባዕድ ለኢትዮጵያ የላትም። በጠላትነትም ካየነው እውነት ለመናገር ደጋግሜ የምለው ነገር ነው። ግብፅ ብትመጣ ጥያቄው አንድ ነገር ነው። TPLF ግን የኢትዮጵያ መከራ ነው። TPLF የሚባል ቡድን በየትኛውም በምድር ላይ ካለ የኢትዮጵያ ጠላቶች ሁሉ ግንባር ቀደም ጠላት ነው። ምክንያቱም ከውስጥ የፈለቀ ችግር የሆነ ቡድን ነውና ኤርትራ ሳትሆን ባዕድ TPLF ነው። በስልጣንም ከስልጣን ወርዶም ኢትዮጵያን መከራ ውስጥ እየከተተ ያለ።
ለኢትዮጵያ ከ TPLF የበለጠ፣ ከህወሓት የበለጠ ባዕድ የላትም። ይሄን ከትግራይ ህዝብ የበለጠ ባዕድ የላትም ነው የሚያሰማው። ጥላችሁ ከፓርቲ ጋር ቢሆን ከፓርቲ ጋር በተዋጋችሁ የሰላማዊውን ህዝብ በጀት በድሮን የምትጨፈጭፉት ከTPLF ጋር ጥል ስላላችሁ ወይ ደግሞ TPLF ወይ ህወሓት ባዕድ ስለሆነ ነው። ባዕድ መሆኑን የምናምንበት እኛ ኤርትራውያኖች የኢሳይያስ አገዛዝ ነው፣ ሻዕቢያ ነው ለኢትዮጵያውያን ባዕድ። አገር እንሆናለን ብለው የወጡት እነሱ ናቸው። ጎረቤት እንጂ ወንድም ህዝብ አይደለም። ጎረቤት ህዝብ ነው። እንደ ማንኛውም ጫፍ ዓለም የሚኖር የትኛውም ቦታ የሚቀመጥ ህዝብ ለኢትዮጵያ ህዝብ እኩል መቅረብ አለበት። በፖለቲካ ከሆነ በትውልድ አይደለም፣ በቋንቋ አይደለም፣ በሃይማኖት አይደለም። ግን እኔ መጨረሻ ላይ አንድ ነገር ልንገራችሁ። እስከ መቼ ነው በኤርትራዊ የምትሾፉት? እስከ መቼ ነው አባቶቻችሁ ኃይለ ሥላሴም ይሁን ደርግ ኤርትራ ላይ የፈጸመውን ግፍ እናውቃለን። ኤርትራ ላይ የፈጸሙትን ወንጀል እናውቃለን። ኤርትራ ባህሯ፣ ኤርትራ መሬቷ እንጂ ህዝቧ አያስፈልገንም ብላችሁ የፈጸማችሁት ግፍ እናውቃለን። አንተ ራስህ ሲሳይ አጌና ወታደር በነበርክበት ጊዜ የኤርትራን ህዝብ እንዴት እንደጨፈጨፍከው እናውቃለን። አሁንም ኤርትራ ኤርትራ እየተጫወታችሁ ኤርትራዊ በገዛ መንግስቱ በኃይለ ሥላሴና በደርግ ጊዜ ያላየውን ግፍና ጭቆና እያየ የመኖር እና ያለመኖር ህይወት ውስጥ ገብተዋል። እድሜ ለእናንተ ተልካሾች፣ እድሜ ለእናንተ እምነት የሌላችሁ፣ የገዛ ሀገራችሁን ሸጣችሁ ከኢሳያስ አገዛዝና ከግብፅ አገዛዝ ጋር የምትታረቁ የምታሴሩ ሴረኞች እናንተ ናችሁ። ማንኛውም ኢትዮጵያውያን እነዚህን ሰዎች እየተከተለ ኤርትራ ላይ እጁን የሚያወጣውጥ፣ ኤርትራ ላይ እጁን በጣቱ የሚጠቁም ካለ ወየውለት ማለት እፈልጋለሁ። እኛ በሰላም ነው የምንኖረው። የአማራም ህዝብ ህዝባችን ነው። የትግራይ ህዝብ ህዝባችን ነው። ስለዚህ በሰላም እንድንኖር ሰላም የሆነ አስተሳሰብ ይኑራችሁ። ያለበለዚያ ግን መልካም አይደለም። ስሜታችንን ትዕግስታችንን አትፈታተኑን ማለት እፈልጋለሁ። አበቃው። ኢትዮጵያዊ ንቃ ወዳጄ፣ ዝም ብለህ አትሙት። ለእንደነዚህ አይነት አደርባዮች ልደቱ አያሌውና ታምራት ላይኔን የመሰለ የአማራ ኤሊት የለም። እነሱም ብትሰሙ ዛሬ የደረሳችሁበት ችግር ውስጥ ባልደረሳችሁ ነበረ። በእውር ድንብር አትሂዱ። ጅል፣ ጅላንፎ፣ ጅላጅሎች እየመራችሁ ለዚህ ሁሉ ውርደት ኤርትራንም አበቃችኋት። አበቃው። ቸር እንሰንብት።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስል።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።